በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ሁሉም እርኩሳን ናቸው፣ ሁሉም ንጹሕ ናቸው። ግብፅ እስክንድሪያ ውስጥ የወጣቶችን ጉባኤ በማገባደድ ላይ ሳለን አንድ ወደዚህ ጉባኤ ለመጀመሪያ ጊዜ የመጣ ወጣት ፊቱን ቅጭም አድርጎ ወደ እኔ በመምጣት እንዲህ አለኝ። በሕይወቴ ለመጀመሪያ ጊዜ ንስሐ ለመግባት የናፈቅኩት ዛሬ ነው። በፍቅር እንደተቀበልኩትም እንዲህ አለኝ። ንጹሕ ሕይወት ለመምራት ብፈልግም አልቻልኩም። ለምን ብዬ ጠየቅኩት። ምክንያቱም ወጣት ሆኖ ከተቃራኒ ጾታ ጋር የኃጢአት ግንኙነት የማይፈጽም ማንም ስለማይገኝ ነው አለኝ። ይህ እንዴት ይሆናል? ብዙ ንጹሐን አሉ አልኩት። አንተ ይህን ጥቁር ቀሚስ ባትለብስ ኖሮ እነዚህን ሁሉ ወጣቶች በምሽት ጭፈራ ቤቶች ውስጥ ክፉ ነገር ሲፈጽሙ ትመለከታቸው ነበር። ሁሉም እርኩሳን ናቸው። ሁሉም ሁሉም ብዬሃለሁ። ይህን የምልህም ማንኛውም ሰው የሥጋ ተራክቦን ሳይፈጽም መኖር ስለማይችል ነው። ከዚህ በኋላ እግዚአብሔር በሰው ልጆች ሕይወት ውስጥ ስላለው ኃይል ልነግረው ጀመርኩ። ንጹሕ ኑሮን በተመለከተም ከመጽሐፍ ቅዱስ፣ ከቤተ ክርስቲያን ታሪክና አርአያ ከሚሆኑ ከዘመኑ ወጣቶች በመጥቀስ ተጨባጭ ምሳሌ ያቀረብኩለት። ንጹሕ ሕይወት መምራት የምችል ይመስልሃል? ሲል ጠየቀኝ። ይህን በአንተ ውስጥ የሚሠራው እግዚአብሔር መንፈስ ቅዱስ ነው አልኩት። ምን ማድረግ ነው የምችለው? ኃጢአትን እወዳታለሁ። ቀንና ሌሊት ኢየሱስ ክርስቶስን ከአንተ ጋር የሚሆን ሕይወት ከኃጢአት ይሻላልን? ይህ ከሆነ ከአንተ ጋር በንጽሕና መኖር እፈልጋለሁ እያልኩ ጠይቀዋለሁ። ከጥቂት ሳምንታት በኋላ ይኸው ወጣት ያንኑ ቅጭም ያለ ፊቱን እንደያዘ ወደ እኔ መጣና እንዲህ አለኝ። አንድ ነገር ልነግርህ እወዳለሁ። በዚህ ያሉት ወጣቶች በሙሉ ንጹሐን ናቸው። ከእነርሱ መካከል ንጹሕ ያልሆነ አንድም ወጣት የለም። እንዴት ልትል ቻልክ? ከጥቂት ሳምንታት በፊት በዚህ ያሉት ወጣቶች በሙሉ እርኩሳን ናቸው አላልከኝም እንዴ? ብዬ ጠየቅኩት። የእኔ ልብ ሲረክስ ወጣት የሆነ ሰው በንጽሕና ሊኖር አይችልም ብዬ አስብ ነበር። አሁን በክርስቶስ ንጹሕ ሆኖ መኖርን ከተለማመድኩ በኋላ ግን ማንኛውም ሰው በኃጢአት ማጥ ውስጥ ይኖራል ብዬ አላስብም። አሁን ሁሉም በንጽሕና እና በቅድስና ሲኖሩ እንዲሁም ዋልጌነትን ሲጸየፉ እመለከታለሁ። ይህ መድኃኒታችን ኢየሱስ ክርስቶስ ለእያንዳንዱ ወጣት ጽድቁን በጥልቀት የገለጠበትንና የእኛን ልብ በፍቅር የሞላበትን መንገድ እንዲያውቅ ያቀረብኩት እውነተኛ ታሪክ ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።